እንግዲህ ባለፈው ሳምንት ደግሜ መጣ ይሆን ወይስ የመጨረሻ ይሆናል እያልኳችሁ ነበረ። እንግዲህ ጌታ ፈቅዶ የሐዋርያትን ስራ ልንጠቀልል በምንችልበት፣ እንዴት እንደምንጠቀልለው ራሱ ገና ገና figure out አላረኩም። ምክንያቱም በጣም ሰፊ ነገር በአንድ ምሽት በአንድ session ያልቃል ወይ ብዬ የራሴንም እየጠየኩ ነው። ግን እንሞክራለን። እንሞክርና የደረስንበት ደርሰን እናያለን። ግን ለመጨረስ አስባለሁ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ባለፈው ስላችሁ ነበር፣ I think ማስታወሻዬን ሳይ ነበርና May፣ last year May ነው ሐዋርያ ስራ ጥናት የተጀመረው እና almost ከ1 ዓመት ከ4 ወር ያህል፣ ከ5 ወር አካባቢ ይመስለኛል። አሁን ስምንተኛ ወር ላይ ነን። አዎ፣ ከ4 ወር አካባቢ ነው ሄድንበት። በጣም ረጅሙን የሐዋርያት ስራን በየክፍሉ እያየን ከሄድን በኋላ እንደው በአጠቃላይ ሐዋርያት ስራን ስናስብ ምን ምን ነገሮች ይምጡልን፣ ምን ምን ነገሮች ወደ አእምሯችን መጥቶ እንጠቅልለው የሚል ነገር ነው ሳስብ የነበረው። እና እንግዲህ መጽሐፉም ከነስሙ እንደምትሉት የሐዋርያት ስራ ነው። አሜን። የሐዋርያት ስራ ነው። በቃ ሐዋርያት በእነሱ እግዚአብሔር ሰርቶ ያለፈው፣ የእግዚአብሔር ጣት፣ የእግዚአብሔር እጅ፣ የእግዚአብሔር ምልክት ያለበት በሐዋርያቱ የተደረገ ስራ ነው። እና ይሄ መጽሐፍ እንግዲህ በ63 አካባቢ የሆነውን ነገር፣ በተለይ የሐዋርያው ጳውሎስን ወደ ሮም ሄዶ የመታሰርን time አስበን እሱን ሁሉ የተረከ ስለሆነ ወደዛ አካባቢ የተጻፈ መጽሐፍ ነው። ይህንን መጀመሪያ አካባቢ I think ለማየት እንደተሞከረ አስባለሁ። ጸሐፊው ሉቃስ ነው። ሁላችንም እንደምናውቅ ሉቃስ የሉቃስን ወንጌል ከጻፈ በኋላ ቀጥሎ ነው የሐዋርያትን ስራ የጻፈው። ከሉቃስ እንግዲህ ሉቃስ ከጌታ ኢየሱስ ክርስቶስ ጋር ያልነበረ ሰው ነው። ሐኪም የነበረ ሰው ነው። ነገር ግን በሉቃስ ወንጌል ምዕራፍ 1 ላይ በጥንቃቄ የተላለፈልንን ብሎ በጣም በጥንቃቄ አስቦበት እንደጻፈው፣ የክርስቶስ ኢየሱስን ስራዎች እንደገና ደግሞ በሐዋርያቱም የነበረውን ነገር በጥንቃቄ መጻፉን፣ በተለይ ሐዋርያት ስራን ስናይ በጣም detail የሆነ ሁኔታውን በደንብ ሊያስረዳን በሚችል መልኩ በጥንቃቄ ነው የጻፈው። ጥሩ ጸሐፊ ነው ሉቃስ። እና የጻፈው ሁለቱም ላይ ሉቃስም ወንጌል ሄደን ብናይ ቴዎፍሎስ ለሚባል እንግዲህ ሰው ነው፣ ወይም ደግሞ ያ ሰው ማን ነው፣ ምንድን ነው የሚል የተለያዩ አይነት አስተሳሰቦች አሉ። ወደዛ ብዙ አልሄድም። ግን ቴዎፍሎስ ሆይ ብሎ ነው የሐዋርያት ስራን የሚጀምረው። እንግዲህ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ብዬ መጽሐፌን ጽፌልሃለሁ ብሎ አያይዞለት ከሉቃስ ጋራ የነበረውን ነው የሚናገረው። ማነው ከሉቃስ ወንጌል ጋራ የነበረውን ታሪክ እየቀጠለለት ነው። ስለዚህ የሐዋርያት ስራን ስናስብ የሉቃስ አገላለጾች በጣም አሻራው ያለበት መሆኑን መጀመሪያ እናስብ። እንግዲህ ጸሐፊውን ስናስብ በ detail የተጻፈ መጽሐፍ እንደሆነ ይነግረናል። እኔ እንግዲህ አንዳንድ resource ኦች አይቼ እንዴት አድርገን summarize እናድርገው ሐዋርያት ስራን የሚል ሳይ ስድስት ሀሳቦች ላይ እንጠቀልለዋለን ብዬ አስቤያለሁ። በጣም በሰፊ ቢሆንም ማለት ነው። በስድስት ሀሳቦች። የመጀመሪያው መግቢያውን በጣም important ስለሆነ መግቢያውን እንደ አንድ መግቢያ ብለን ከሐዋርያት ስራ ምዕራፍ 1 ከቁጥር 1 እስከ 11 ያለውን እንደ መግቢያ ብናየው፣ የሐዋርያት ስራ ምዕራፍ 1 ከቁጥር 1 እስከ 11፣ ከዛ የቀደመችው ቤተ ክርስቲያን በኢየሩሳሌም የሚል ደግሞ ከቁጥር 12፣ ምዕራፍ 11 ከቁጥር 12 እስከ ምዕራፍ 8 ቁጥር 3 ድረስ በዛ ይጠቀለላል። የቀደመች the early church፣ የቀደመችው ቤተ ክርስቲያን በኢየሩሳሌም፣ አብዛኛ ነገሩን የምንመለከተው በዛ ዙሪያ ስለሆነ ማለት ነው። የሐዋርያቱን ስራ፣ በእነሱ ህይወት ያለፈውን ነገር እዛ አካባቢ ነው የምናየው። ስለዚህ የመጀመሪያዎቹ ስምንት ወይም ደግሞ ሰባት ምዕራፍ ያህል በኢየሩሳሌም ነው የምናስባት። ቸርቿ አልወጣችም ከዛ፣ በኢየሩሳሌም የነበረችበት ጊዜ ስለነበረ። ከዛ በኋላ ከምዕራፍ 8 ቁጥር 4 አካባቢ ጀምረን እስከ ምዕራፍ 12 ቁጥር 25፣ which is ምዕራፍ 12 መጨረሻ ድረስ ቤተ ክርስቲያን በይሁዳና በሰማሪያ መስፋቷን ነው የምንመለከተው። ይሄ እንግዲህ በተገባው ተስፋ መሰረት ከኢየሩሳሌም ወደ ይሁዳ፣ ከዛ ወደ ሰማሪያ፣ ከዛ ወደ ምድር ዳርቻ ነው አይደለ? ምስክሮቼ ትሆናላችሁ የተባለ ያ እየሄደ እንዳለ ነው የምናየው። ስለዚህ ሁለተኛው ከኢየሩሳሌም ቀጥሎ የይሁዳና የሰማሪያን ሁኔታ ነው ወይም እዛ አካባቢ ስለሆነው ነገር እናያለን። ከዛ በኋላ ከምዕራፍ 13 ጀምሮ እስከ ምዕራፍ 21 ድረስ፣ ይሄ በጣም ወደ ስምንት ምዕራፎች የምንመለከተው ወይም ደግሞ ሰባት ምዕራፍ ተኩል ማለት ትችላላችሁ፣ የሐዋርያው ጳውሎስን የመጀመሪያው የወንጌል ጉዞ ወይንም ደግሞ የ missionary journey ውን የሐዋርያው ጳውሎስን ነው የምናየው። የመጀመሪያ የሚባለው፣ no, sorry፣ የእሱን ሶስቱን የሚሽነሪ ጉዞዎች ነው የምንመለከተው እዛ ውስጥ። እንግዲህ እንደ አራተኛ የሚታሰበው ወይንም ደግሞ የሐዋርያው ጳውሎስ ደግሞ በአምስተኛ ደረጃ የምናየው ምዕራፍ 21 ከ17 እስከ 26 ድረስ የሐዋርያው የጳውሎስ እስራትና የፍርድ ሂደቱን ነው የምንመለከተው። ምዕራፍ 21 ከ17 ቁጥር ጀምረን እስከ ምዕራፍ 26 ቁጥር 32 ድረስ የሐዋርያው ጳውሎስን እስራቱንና የነበረውን የፍርድ ሂደት እንመለከታለን። ከዛ በኋላ specifically ምዕራፍ 27 እና ምዕራፍ 28ን ሐዋርያው ጳውሎስ ከኢየሩሳሌም ከቂሳሪያ ተነስቶ ወደ ሮም የሄደበትን፣ በመጨረሻ ደግሞ በሮም የቆየበትን last week ያየነውን ክፍል የምናይበት ነው። ይሄ እንግዲህ ሐዋርያት ስራን በ30,000 ጫማ ከፍታ ስናየው ማለት ነው። እና ሐዋርያት ስራ በቃ ስንል እነዚህ ነገሮች ናቸው። የቤተ ክርስቲያን ታሪክ፣ የሐዋርያት ስራቸው፣ የመጀመሪያዊቱ ቤተ ክርስቲያን። የዚህ መጽሐፍ relevance በተለይ አሁን ባለንበት ዘመን ዝርዝሮቹ ጋር ከመሄዳችን በፊት እግዚአብሔር ዛሬ የተረከብነው ወንጌል፣ ዛሬ እጃችን ላይ የገባ ነው። ይሄ ድነትን ሊያመጣልን የሚችለው የምስራቹ ቃል እግዚአብሔር ቃል በገባው መሰረት፣ ሊያሰፋ በፈለገው መሰረት ለአሕዛብም ጭምር እንዲደርስ ምክንያት የሆነበትና በዛ ውስጥ ራሳችንንም የምናይበት፣ እግዚአብሔር በእንዴት አይነት አሰራር ወንጌልን ከኢየሩሳሌም አውጥቶት ምድር ዳርቻ የሚባለው አሕዛብ ሁሉ ያገኙት ዘንድ የላከበትን አሰራር የምንመለከትበትና የተከፈለውን ዋጋ፣ በተለይ የተከፈለውን ዋጋ የምናስተውልበት ነው። በእግዚአብሔር መንፈስ ቅዱስ ሐዋርያቱ የሰሩት ድንቅ ተአምራት አለ። ከዛ የበለጠ ግን የከፈሉት ዋጋ ብዙ ነው። የተከፈለው ዋጋ እጅግ ብዙ ነው። ስለዚህ ለቤተ ክርስቲያን በጣም relevant የሆነ የእግዚአብሔር ቃል ሐሳብ የተቀመጠበት ነው። ምክንያቱም ምንም አዲስ የሆነ ቤተ ክርስቲያን የምታልፍበት የተለያየ ዘመን persecution ኑ ነገርየው ይለያይ ይሆናል እንጂ the same ነው። ቤተክርስቲያን የምትገፋበት፣ እግዚአብሔር ግን አብሯት የሚሆንበት፣ እግዚአብሔር ሕዝቡን የሚያሻግርበት፣ ፈቃዱ ከሆነ ደግሞ በመስዋዕትነት የሚታለፍበት ህይወት እንዳለ የምንማርበት ክፍል ነው። ምክንያቱም መስዋዕት የሆኑ አሉ። መጽሐፍ እዚህ ውስጥ የሚነገረ የተገለጹ፣ የተከሰሱ፣ በቅርብ በጊዜው በነበሩ አይሁድ ሃይማኖቱን እናውቀዋለን፣ የመጣውን የሙሴን ስርዓት ገብቶናል የሚሉ በደንብ አድርገው ይህንን ኢየሱስ አትናገሩ ብለው የገፉ አሉ። ስርዓቱን እናውቃለን የሚሉ ይሄ የመንግስት የምናምን አለ። እንደውም ሮማውያኑ የዛን ጊዜ የነበረው መንግስት አሁን ለጳውሎስ ለምሳሌ ትዝ ይላችሁ እንደሆነ ጠባቂው ይራራለት ነበር አጠገቡ። የአይሁድ ሰዎች ግን እና የህዝብ አለቆች የተባሉት ግን ጳውሎስን ለመግደል ይከታተሉ ነበር፣ ያሴሩ ነበር። እስከ መጨረሻው ራሱን defend እያደረገ ሄዶ በሮም ከደረሰ በኋላ ራሱ ጠርቷቸው አይሁድን የነበሩትን መሪዎች ጠርቶ እንግዲህ የሆነው ነገር እኔ ህዝቤን ለማስወቀስ አይደለም ምናምን እያለ ይናገር ነበር። ምክንያቱም ብዙ ግፊት የነበረው ከነሱ ስለነበር። ስለዚህ አንዳንድ ጊዜ ቤተ ክርስቲያንን በጣም የቅርብ ይታወቃሉ የሚባሉ ሊገፉ ይችላሉ፣ even ከውጮቹ የበለጠ በአንዳንድ ሁኔታዎች። በእነዚህ መካከል ግን እግዚአብሔር የህዝቡ ባለቤት፣ የስራው ባለቤት፣ take care የሚያደርግ አምላክ ራሱ እግዚአብሔር እንዳለ ግን መጽሐፍ ቅዱስ ይነግረናል። ስለዚህ ሰዎች ለቤተ ክርስቲያን ከእግዚአብሔር የበለጠ ልንሆን አንችልም። በአንዳንድ መገፋቶች ውስጥ ልክ ሐዋርያት ያደርጉ እንደነበረ የብዙዎቹን ታሪክ ስንመለከት በብዙ ጸሎት ወደ እግዚአብሔር ነው የሚቀርቡት እንጂ ሌላ የሚያደርጉት ነገር የለም። አንድም ቦታ ተነስተው የተለየ አይነት fight ሲያደርጉ አንመለከትም። ነገር ግን ወደ እግዚአብሔር ሲጸልዩ፣ ለእግዚአብሔር ነገርን ሲሰጡ፣ እግዚአብሔርን ሲታመኑ፣ ዋጋ መክፈል ካለባቸው ደግሞ ዋጋ ሲከፍሉ ነው የምናየው። መስዋዕት መሆን ካለባቸው መስዋዕት ሲሆኑ ነው የምንመለከተው። ይሄ አጠቃላይ የሆነ የሐዋርያት ስራ እንደ መግቢያ እንድናስበው የሚያስፈልግ ነው። ምክንያቱም የእግዚአብሔርን ቃል ለህይወታችን ደግሞ ላለንበት ዘመን፣ ደግሞ ላለንበት ማህበር፣ ደግሞ ላለንበት ትውልድ ምን አይነት message ነው ያለው የሚለውን ማግኘት በጣም ጥሩ ነው። ምክንያቱም አንዳንድ ነገሮችን እንዴት አድርገን ነው solve የምናደርገው? አንዳንድ ነገሮች ሲገጥሙ ምንድን ነው የእግዚአብሔር ቃል ስንል እንደነዚህ አይነት big picture ኦችን ማግኘት አለብን። እርግጠኛ ነኝ ሐዋርያት ስራን በተለያየ መልኩ I remember በ Bible study አጥንተናል። አሁን ደግሞ ከዓመት በላይ እዚህ ተምረናል። ነገም ደግመነው እናነበዋለን፣ እንማረዋለን፣ እንሰብከዋለን፣ እንናገረዋለን። በእነዚህ ጊዜያት ሁሉ ግን remind እየተደራረግን የምንሄደው ይህንን ነው። ይህንን እውነት ነው። Next generation ይቀበላል። Generation ኑ የራሱ ተግዳሮት አለበት። የራሱ fight የሚያደርገው ነገር ይገጥመዋል። መጽሐፍ ቅዱስ ምን ይላል ሲል ይህንኑ ነው remind የሚደረገው። ምክንያቱም ይሄ የእግዚአብሔር ታሪክ ስለሆነ፣ የማይሻር ቃሉም ስለሆነ ማለት ነው። ይሄንን ካልኳችሁ በኋላ እንዲሁ ገባ እንበልበትና በቃ major የሚባሉ ሐዋርያት ስራ ላይ ልናነሳቸው የምንችላቸውን እውነታዎች እየሄድን እያየን እንሂድ። እንግዲህ እንደ መግቢያ ቁጥር 2 ላይ ምዕራፍ 1 ጀምረን ስንመለከት ኢየሱስ ክርስቶስ ያው ሉቃስ ሲጽፍ ቴዎፍሎስ ሆይ ኢየሱስ ለማድረግና ለማስተማር የጀመረው ሁሉ ቀደም ባለው መጽሐፍ ጽፌልሃለሁ። ይኸውም እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካይነት የሰጣቸው ትእዛዝ ነው። ከሕማማቱም በኋላ ራሱ ቀርቦ ሕያው መሆኑን ለእነዚሁ በብዙ ማስረጃ እያረጋገጠላቸው 40 ቀንም አልፎ አልፎ እየታያቸው ስለ እግዚአብሔር መንግሥት ነገራቸው። ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጣችሁ ተስፋ ጠብቁ። ዮሐንስ በውሃ አጥምቋችሁ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ነገር ግን ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። This is the introduction of Acts። መጀመሪያው ጌታ ኢየሱስ ክርስቶስ ያለው ነው። የመንፈስ ቅዱስ ሙላት ያስፈልጋል፣ ምስክር ይኮናል። የቤተ ክርስቲያን ታሪክ ውስጡ እንግዲህ ታጭቆበታል እዚህ ውስጥ። ስለዚህ የመጠበቅን የመሞላትንና የመሄድን ቤተ ክርስቲያንም ሁልጊዜ ማድረግ ያለባት አንድ አማኝ እግዚአብሔር በሕይወቱ እንዲከብር ፈቅዶ በመንፈስ ቅዱስ በመነካት የሕይወትን ድነት ካገኘ በኋላ የእግዚአብሔር ስራ ሊሰራ የሚነሳበትን ሂደት እንደምናየው ዛሬም ዳግም የምንወለድበትን process ስናየው ቤተ ክርስቲያን በዛ ሂደት ነው የተወለደችው። በጌታ በኢየሱስ ክርስቶስ የመነካት፣ የመቀየር፣ በመንፈስ ቅዱስ የመዳሰስ ጊዜ ነበር ሲጀምር። ያ fulfilled ከሆነ በኋላ ነው ሰዎቹ እንደ ቀድሞ መሆን ያልቻሉት። የነበራቸው ታሪክና በኋላ እነ ጴጥሮስን ስንመለከት የነበራቸው ታሪክና በኋላ የሆኑት ነገር የተለያየ ነው። የመንፈስ ቅዱስ ሙላት የሰራው ስራ ስላለ፣ ስለዚህ በእግዚአብሔር መንግስት ውስጥ የነበረውን ነገር ጌታ ኢየሱስ ክርስቶስ እየነገራቸው ነበር። ደግሞም ጥብቅ ትእዛዝ ሰጣቸው።
እሱም አሁን ያነበብኩላችሁ ቁጥር 8 ላይ የምንናገረው ነው። ከዛ በኋላ፣ ከዚህ ትእዛዝ በኋላ ቁጥር 9 ላይ ጌታ ኢየሱስ ምን ሆነ? እያዩት አረገ። ከዛ በኋላ ጌታ ኢየሱስ ክርስቶስን የምናየው ራሱን ሲገልጥ ለሳውል ነው። በኋላ እንደርስበታለን እንግዲህ ጊዜ ካገኘ። ከዚህ በኋላ ጌታ ኢየሱስ ክርስቶስ አደራውን ማድረግ ያለባቸውን የመጨረሻ ትእዛዝ ሰጣቸው። እሱም መጠበቅ፣ መሞላት፣ ከዛ ምስክር ሆኖ መውጣት። ከዛ ሄደ እና ኢየሱስ ክርስቶስ ያረገበትን ሁኔታ ይናገራል። እና ትኩር ብለው ሲመለከቱት ነጫጭ ልብስ የለበሱ ሁለት ሰዎች ድንገት አጠገባቸው ቆሙ ይላል ቁጥር 10 ላይ። እንዲሁም አላቸው፣ እናንተ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ እዚህ የቆማችሁት ለምንድን ነው? ይህ ከእናንተ ዘንድ ወደ ሰማይ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚህ ሁኔታ ይመለሳል። ተስፋ የተሰጠበት መሄዱም መመለሱም declare የሆነበትን ሁኔታ እንመለከታለን። እንደ መግቢያ ስናይ የቤተ ክርስቲያን ባለቤት የሆነው ጌታ የመጨረሻውን ትእዛዝ ሰጥቷቸው ለሐዋርያቱ ከሰጠ በኋላ አረገ። ስለዚህ የምናየው የኢየሱስ ክርስቶስን፣ ሐዋርያ ሥራ ላይ የምናየው ኢየሱስ ክርስቶስን የመጨረሻውን ትእዛዙንና መሄዱን እናይና ነው። ከዛ በኋላ ሐዋርያቱ በዛ ሰዓት immediately ያደረጉት፣ ወደ ቁጥር 12 አካባቢ ስንመጣ በጊዜው የነበረ በመካከላቸው ጎሎ የነበረውን ይሁዳን መተካት ነበረ። ስለዚህ ይሁዳን በማን ተኩት? በማቲያስ። የእሱን ሂደት ነው የምንመለከተው። የጴጥሮስ initiative ነው ወይ ጴጥሮስ ነው ይህንን ነገር ያነሳው። ምክንያቱም በዛ ሰዓት ቁጥር 15 ላይ ስንመለከት በእነዚያ ቀናት ያው ይጸልዩ ነበረ። 120 በሚሆኑ ወንድሞች መካከል ቆሞ እንዲህ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት ሰዎች መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል መፈጸም ስላለበት እያለ፣ ይሄ በቃ በትንቢት በነቢያት የነበረ የተተነበየበት ነገር ነው የሆነው። ስለዚህ ያንን ሊተካ የሚችል ነገር ማድረግ አለብን አለ። ከዛ በኋላ ያው ራሱን የቻለ እዚህ ጋር እንግዲህ ጥሩ ትምህርት የምንማርበት ነው። ምክንያቱም ይሁዳን ስንመለከት ቁጥር 17 ላይ እንደዚህ ይላል። ይሁዳን እንደው ማን ነበር ስንል እርሱ ከኛ እንዳንዱ ተቆጥሮ በዚህ አገልግሎት ላይ መሳተፍ እድል አግኝቶ ነበር ይላል። በጣም የታደለ ሰው ነበረ። ከሐዋርያት እንዳንዱ ተቆጥሮ የዚህ ክብር የዚህ ታላቅ mission አካል ነበረ። የነበር ታሪክ ነው እዛ ጋር ያለው። በጣም አደገኛ ነው። ሁላችንም፣ አንድ ሰው እንደውም ሲያወራ ነበረ ስለ ይሁዳ። ብዙ ጊዜ የሚነገረው ሌባ ነው፣ ገንዘብ ወዳጅ ነው፣ እንትን ይል ነበረ፣ ያጭበረብር ነበር፣ ገንዘብ ነው focus ኡ ይባላል። የሚገርማችሁ ግን እነሱ ነገሮች በመሀል የታዩ ባህሪያት ናቸው እንጂ ለመጀመሪያ ለእሱ የታደለው መታደል ይሄ ነበር። የሐዋርያቱ መታደል ነበር። ሐዋርያቱ ሁሉ የነበራቸው እድል ነበር። እና ያው ብዙ አልሄድም፣ ግን አለመታደል ሆነለትና በመረጠው መንገድ ሄዶ ያደረገውን ነገር ይዘረዝርና ቁጥር 24 እና 25 ላይ እንዴት አድርገው ነው የመረጡት ማቲያስን የሚለውን እንግዲህ ጸለዩ። ይሄም ራሱን የቻለ እንግዲህ ከሐዋርያት የምንማረው ነው። ማለት የእግዚአብሔር ሐሳብ እንዲሆን በመካከላቸው የሚያገለግልን አገልጋይ በጸሎት ነው። ምን ብለው ነው የጸለዩት? እንግዲህ ጌታ ሆይ፣ አንተ የሰውን ሁሉ ልብ ታውቃለህ። ከነዚህ ከሁለቱ መካከል የመረጥከውን ሰው አመልክተንና ይሁዳ ወደ ገዛ ራሱ ስፍራ ትቶ በሄደው በዚህ አገልግሎትና በሐዋርያነት ቦታ ላይ ሹመው ብለው ጸልየው ነው። ማቲያስ ብድግ ብሎ ሐዋርያነትን ራሱ አልሾመውም። አንዳንድ ሰዎች ዘንድሮ እንደሚያደርጉት ማለት ነው። ማለት ብድግ ብሎ የእግዚአብሔርን ስራ ለመስራት ካስፈለገ ያ title Empower የሚያደርግ ነገር፣ ያ title የሚሰጠው ነገር ካለ ሰዎች ብድግ አድርገው አይደለም መውሰድ ያለባቸው። መጽሐፍ ቅዱስ እንደዛ አይልም። እዚህ ጋር ሌሎች ቅዱሳን ናቸው በመካከላቸው፣ አገልግሎቱ መቀጠል ስላለበት በሌለው ሰው ቦታ ጸልየው የጌታን ፈቃድ ሰምተው ከዛ በኋላ ያንተ ሹመት ይሁን ብሎ ነው ጸሎታቸው ያንን የሚለው። ከዛ ዕጣ ተጣጣሉባቸው ነው የሚለው። ዕጣውም ለማቲያስ ወጣ፣ ከ11ዱ ሐዋርያት ጋር ተቆጠረ ብሎ ማቲያስ በመጨረሻው ሰዓት የገባ ሐዋርያ ሆነ ማለት ነው። ይሄንን ካየን በኋላ እንግዲህ በጣም ሁላችንም በደንብ የምናውቀው የእግዚአብሔር መንፈስ ቅዱስ የሥላሴ ሶስተኛ አካል የተገለጠበትና ትልቁ account ኣችን ለእግዚአብሔር መንፈስ ጌታ ኢየሱስ ክርስቶስ ከሄደ በኋላ እንደ ተስፋ ቃሉ የሚላከው አጽናኝ የተገለጠበት ምዕራፍ 2 ይጀምራል። እና ምዕራፍ 2 በበዓለ 50 በሚባለው ቀን መንፈስ ቅዱስ መገለጡን እጅግ በርካታ የሆኑ ሰዎች በአንድ ልብ ሆነው ሲጸልዩ ይላል ሳሉ ቁጥር 1 ላይ የሚጀምረው እንደዛ ነው። በአንድ ስፍራ በአንድነት ተሰብስበው ድንገት እንደ ብርቱ ነፋስ ያለ ድምፅ ከሰማይ መጥቶ ተቀመጡበትን ቤት ሞላው ይላል። ከዛ የእሳት ምላሶች የሚመስሉ ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ። መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመረ። ይሄ ራሱን የቻለ እየተነተን ነው ልናወራ የምንችለው ሰፊ ነገር ነው። ግን መንፈስ ቅዱስ ተገለጠ። የተገለጠበት መንገድ አለ እዚህ ጋራ ሐዋርያት ሥራ ምዕራፍ 2 ላይ የሚታየው። ሌሎች ቦታ ደግሞ በሌላ መልኩም በሰዎች ላይ ተገልጧል። መሞላት የሚባለው ነገር ተሞሉ፣ እጃቸውን ሲጭኑላቸው ተሞሉ ይላል። እዚህኛው ግን አብረው በአንድነት ነበሩ፣ ይጸልዩ ነበረ፣ ተሰብስበው ነበረ። ከዛ በኋላ አውሎ ነፋስ ያህል ያለ፣ እንደ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ይላል። ከዛ በኋላ ደግሞ የእሳት ምላሶች የሚመስሉ ታዩአቸው። ከዛ ደግሞ መሞላታቸው የሚገለጥበትን አዲስ ቋንቋ፣ ልዩ ልዩ ቋንቋ ተናገሩ ይላል። እና ይሄ ቋንቋ ምን አይነት ነው ብለን ስንል አንዳንዶቹ የሚታወቁ እንደሆነ ወረድ ብለን ስናይ እንመለከታለን። ምክንያቱም በርከት ያለ ከተለያየ ቦታ የመጡ ሰዎች የነበሩበት ስፍራ ስለነበረ ማለት ነው። ነገርየው በጣም እንግዳ በመሆኑ ጥያቄ ፈጥሮባቸው የነበሩ ሰዎች አሉ፣ ግራ የተጋቡ። ቁጥር 13 ላይ እንደምታዩት ነገርየው ግራ ከመጋባታቸው የተነሳ አንዳንዶች ደግሞ ያልፈላ ብዙ የወይን ጠጅ ጠጥተዋል በማለት አፌዙባቸው ይላል። የነበረው situation በጣም እንግዳ መሆኑን የምታዩት ለዚህ ነው። በቃ like የሚመስለው ይሄ የማፌዝ አይነት ነገር ነው። እንዲህ የሚባልማ የለም፣ እንደዚህማ አትቀልዱ የሚያስብል አይነት ነገር ነው የተፈጠረባቸው። እና እጅግ ድንቅ የሆነ ነገር ግን ያ moment ማለት የቤተ ክርስቲያን በቃ like ትልቁ ይሄ dynamics ኡ የተፈጠረበት፣ like የተቀበረ ፈንጂ የፈነዳበት ጊዜ ነው። ምክንያቱም ከዛ በኋላ የወጡ ሰዎች የሚያደርጉትን ነገር ቶሎ ቶሎ ብለን እናያለን። እጅግ በጣም ድንቅ ነው የሆነው። ስለዚህ የመንፈስ ቅዱስ አስፈላጊነት ለቤተ ክርስቲያን ምንም ጥያቄ የሌለው፣ የእግዚአብሔር ቃል assure ያደረገን በዚህ መልኩ ቤተ ክርስቲያን መጀመሯ በምትጓዝባቸው ዘመኗ መካከል ይሄ ኃይል important እንደሆነ የሚያሳየን ነው። ያለዚህ ኃይል ምንም ማድረግ እንደማይቻል የሚያሳየን ነው። ብዙ አይነት ቴዎሎጂ ሊሰሩ ይችላሉ። እኛ ግን የጌታን መንፈስ መኖር ልዩ ልዩ ስጦታዎችን እንደሚሰጥ ለቤተ ክርስቲያን ኃይላችን እንደሆነ፣ ጉልበታችን እንደሆነ፣ ያለ መንፈስ ቅዱስ ምንም ልናደርግ እንደማንችል ደግሞም recognize መደረግ ያለበት የስላሴ ሶስተኛው አካል ነው። የቤተ ክርስቲያን የመጨረሻው ዘመን ሰራተኛ የሚረዳን እሱ ነው። ስለዚህ ይሄ የተገለጠበትን ምዕራፍ 2 ነው በዚህ መልኩ የምናየው። ደግሞ ይሄ የተገባ ተስፋ እንደሆነ በኢዩኤል ላይ የተባለ ነው ይላል። ቁጥር 16 ላይ ስንመለከት ይሄ በቃ በመጨረሻው ዘመን እግዚአብሔር ቃል የገባው መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎልማሶቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ህልም ያልማሉ እየተባለ የተነገረ የእግዚአብሔር የተስፋ ቃል fulfilled የሆነበት ነው። ሙላቱ የመጣበት ነው።
እግዚአብሔር ያለው ነው። እግዚአብሔር ነው ይህንን ያለው። ያለውን የፈጸመበትም የአዲሱ ኪዳናችን እጅግ ድንቅ የሆነ ትልቅ የሆነ ማይልስቶን ነው። ይሄ በጴንጤቆስጤ የሚባለው የመንፈስ ቅዱስ መውረድ የተገለጠበት ጊዜ። የዚህን fulfillment ጴጥሮስ ሲተርከው ቁጥር 22 ላይ የእስራኤል ሰዎች ሆይ ይህን ቃል ስሙ ይላል። እናንተ ራሳችሁ እንደምታውቁት እግዚአብሔር በመካከላችሁ ታምራትን፣ ድንቅ ነገሮችና ምልክቶችን በእርሱ በኩል በማድረግ ለናዝሬቱ ኢየሱስ መስክሮለታል። እግዚአብሔር የመሰከረለት፣ ስለ ናዝሬቱ ኢየሱስ ክርስቶስ የመሰከረለት፣ እግዚአብሔር በጥንት ውሳኔውና በቀደመው እውቀቱ ይህንን ሰው አሳልፎ በእጃችሁ ሰጣችሁ፣ እናንተም በክፉ ሰዎች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አስወግዶ አስነሳው፣ ሞት ይዞ ሊያስቀረው አልቻለምና እያለ የዳዊትን ደግሞ ላይ የተገለጸውን እየተናገረ የዚህ የቤተ ክርስቲያን በመንፈስ ቅዱስ ሊገለጥ የሚገባው ማን እንደሆነ ገና ከመሰረቱ የኢየሱስ ክርስቶስን ማንነት ቁጭ አድርጎ ነው የተናገረው። የመንፈስ ቅዱስ መምጣት ኢየሱስን ግሎሪፋይ ነው የሚያደርገው። የዛ እግዚአብሔር በመካከላችሁ ታምራትና ድንቅ ነገሮችን ምልክቶችን እያደረገ ማን እንደሆነ እንድታስተውሉ ልኮላችሁ ነበረ። እናንተ ግን አላስተዋላችሁትም። አሁን ግን ሪማይንድ ላድርጋችሁ፣ መጥቶ የሄደውን መንፈስ ቅዱስ ሲመጣ የሚገልጠውን እሱን ኢየሱስን ሪማይንድ ላድርጋችሁ እያለ ነው። This is what the church should do always. ኢየሱስ ክርስቶስን መግለጥ፣ በመንፈስ ቅዱስ ሲገለጥ ደግሞ ለ glory ው glorified እንዲሆን። ይሄ ነው ወንጌል። ይሄ ነው ኢየሱስ ክርስቶስ ማን እንደሆነና ለምን እንደመጣ ደግሞም የተነሳ ጌታ መሆኑን እየመሰከረ ነው። ሞት እንኳን ሊይዘው ያልቻለ ሞትን ያሸነፈ ጌታ ነው። እና 29 ላይ ይጨምራል። ወንድሞች ሆይ፣ ከቀደምት አባቶች ዳዊት ሞቶ እንደተቀበረ መቃብሩም እስከ ዛሬ ድረስ በመካከላችን እንደሚገኝ በድፍረት መናገር እችላለሁ። ዳዊት እንደሞተ ተቀብሯል። ነቢይ በመሆኑም እግዚአብሔር ከዘሮቹ አንዱን በዙፋኑ ላይ እንደሚያስቀምጥ በመሐላ ቃል የገባለት መሆኑን አወቀ። ይህንን አስቀድሞ በማየቱ እርሱ በሲኦል እንደማይቀርና ስጋውም እንደማይበሰብስ ስለ ክርስቶስ ትንሣኤ ተናገረ። ይሄ ዛሬ በእኛ ዘመን የሚሆን ሳይሆን እንደ ትንቢት የተነገረ ነው። የቀደመ መጽሐፍት ነቢያት የተናገሩለት ነው። ስለዚህ በነቢያት የታየ ማን የተነገረ በእኛ ዘመን ያየነው ምስክሮች የሆንን የምንናገረው ነው ብሎ ኢየሱስ ክርስቶስን ማን እንደሆነ ጴጥሮስ በጣም በአደገኛ account ኦችን እየጠቀሰ፣ reference ኦችን እየጠቀሰ ይህንን እውነት በመግለጥ ነው ምዕራፍ 2ን የምንዘልቀው። ከዛ በኋላ የመጨረሻው የሐዋርያ ጳውሎስ ይህንን እውነት የምትቀበሉ ከሆነ ብሎ ቁጥር 38 ላይ ንስሐ ግቡ አለ። ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችን ወደ ራሱ ለሚጠራቸው በሩቅ ላሉትም ሁሉ ነውና። ንስሐ ግቡ፣ የመንፈስን ሙላት ታገኛላችሁ፣ ተጠምቃችሁ ትሞላላችሁ። ከዛ ደግሞ ለሌሎችም የሚተርፍ ነገር አለው እግዚአብሔር ብሎ ይህንን የወንጌል ፓኬጅ በቤተ ክርስቲያን፣ የቤተ ክርስቲያን መነሻ የሚባለውም ለዚህ ነው። እነዚህ ሐዋርያት የተቀበሉት መንፈስ እንደዚህ አይነት bold አድርጓቸው አውጥቷቸው ኢየሱስ ክርስቶስን መግለጥ፣ ሰዎች እንዲመለሱ ኢየሱስን በማወቅ ሕይወትን እንዲያገኙ መናገር ነው። በቃ ሐዋርያት ስራ እንደዚህ ነው የተጀመረውም። በቃ the whole የሆነ ይህንን ነው የምናየው፣ the whole የምናየው። ምን ሆነ ኮምፒውተር? እሺ። ስለዚህ የሁለተኛው ምዕራፍ ማብቂያው ላይ በእንዲህ አይነት ጥሪ እየተጣራ የሚያድገው ወንጌል የመጀመሪያዎቹን የክርስቲያኖች የአኗኗር ሁኔታ ገልጦ መሰረታዊውን ነገር ይነግረናል። ስለዚህ እየተጉ በህብረት የሚኖሩትን የአማኞችን ኑሮ መጀመር foundation ኑን ይነግረናል። ይሄ by the way መሰረታዊ የሚባሉ ስንሰበሰብ ልናደርጋቸው የሚገባቸውን እውነት የያዘ ክፍል ነው። ባጭሩ ምን ይላል? ያው ቁጥራቸው በጣም ስላደገ ቁጥር 40፣ ማን ነው፣ ምዕራፍ 2 ቁጥር 41 ላይ ቃሉን የተቀበሉትን ተጠመቁ፣ በዚያ ጊዜ 3000 ሰዎች ቁጥራቸው ተጨምሯል። በአንዴ ከ120 ምናምን ወደ 3000፣ ከዛ በኋላ በጣም ትልቅ community ሆነ ማለት ነው። So ያ community ምን ሆነ? በሐዋርያት ትምህርትና በህብረት እንጀራውንም በመቁረስና በጸሎት ይተጉ ነበር። በሐዋርያት እጅ ብዙ ድንቅና ታምር ይደረግ ስለነበር ሰው ሁሉ ፍርሃት አደረበት ይላል። ይህን ታሪክ እንቀጥለዋለን። የእግዚአብሔር መንፈስ አብሯቸው ስለነበረ፣ መንፈስ ቅዱስ እየሰራ ስለነበረ፣ የመንፈስ ቅዱስ ስራ ደግሞ ኢየሱስን ለመግለጥ ሰዎች እንዲድኑ ስለነበረ ድንቅ ተአምር እስኪፈሩ ድረስ፣ በኋላም እንመለከታለን። የሚያስፈራ የእግዚአብሔር ክብር፣ እነዚህ ሰዎች አናውቃቸውም፣ እነማን ናቸው? እስኪ እነዚህ ተራ ሰዎች አልነበሩም የሚባሉ ሰዎችን የሚቀይር የጌታ መንፈስ ክብር አገኛቸው። ለምን ስንል ለወንጌል ስራ፣ ሌላ ምንም። አሁን እዚህ ጋር በኋላ እንመለከታለን። እነ ጴጥሮስን በገንዘብ ለመደለል፣ ለማንገስ ምናምን ለመላእክት፣ ሐዋርያው ጳውሎስ ትዝ ይላችኋል አይደል? ሸሸ፣ ራቁታቸውን ሸሹ ይላል እንደውም። እና ሊያነግሷቸው ሰዎች ይፈልጋሉ። በእነሱ ላይ የተገለጠው ክብር መለኮት ሁሉ እንዲሆኑ ተመኝተዋል። የክብሩ መገለጥ ግን ይህንን የከበረ ወንጌል እያጸና ለመሄድ፣ ለመግለጥ፣ ኢየሱስን ለማክበር ነው። That's it። ሐዋርያት ስራን the whole ስንመለከት ከዛ ውጭ በሐዋርያት በኩል የተደረገ ሌላ ክብር ፍለጋ የለም። ስለዚህ ቅድም ያልኳችሁ ዋልክ እዚህ ጋር ነው የሚመጣው። መንፈስ ቅዱስ በመካከላችን እጅግ አስደናቂ፣ በጣም ከምንገምተው በላይ ድንቅ ቢያደርግ ለምን አደረገ ብለን ብንጠይቅ ከዚህ purpose ውጭ ሊኖር አይችልም። ሰዎች በክርስቶስ ኢየሱስ በማመን የሚገኘውን ሕይወት አግኝተው ክርስቶስ ኢየሱስ ደግሞ እንዲከብር ነው። እግዚአብሔር እንዲከብር ነው። That's it። እና ይሄ በመካከላቸው ሆነ። ከዛ በኋላ ወደ ምዕራፍ 3ም ስንሄድ፣ እንግዲህ ሰዓቴን ፈጠን ፈጠን ብዬ ለመጠቀም፣ ወደ ምዕራፍ 3ም ስንሄድ ተአምራት ነው የቀጠለው። ከዛ በኋላ የምናያቸው የመጀመሪያው ተአምር በጴጥሮስ እጅ የተፈወሰው ከሕፃንነቱ ጀምሮ አንካሳ የነበረ ሰው በቤተ መቅደስ በራፍ አገኙት። ምንም የምንሰጥ ነገር የለም፣ ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ተነሳና ተመላለስ። ተአምራት ነው የቀጠለው። ሌላ ምንም የምንሰጥ ነገር የለም፣ ድነትን ተቀበል አለ። ከዛ በኋላ ሰውየው ተፈወሰ። የሰውየው መፈወስ እንግዲህ ይሄ እየሆነ ያለው እዛው ኢየሩሳሌም አካባቢ ነው አይደለ? እስካሁን እዛው ነው ያለነው ኢየሩሳሌም። ይሄ የዚህ ሰው መፈወስ በጊዜው ለነበሩ ሰዎች አንድ ሊነገር የሚገባ፣ ምናልባትም በጊዜያቸው አዲስ የሆነ፣ well፣ ኢየሱስ ክርስቶስ በነበረ ጊዜ የተወሰኑ ሊያዩ ይችላሉ፣ የተወሰነ crowd ሊሆን ይችላል። በዚህ ጊዜ ግን በጣም boldly ከሚያደርጉት ነገር የተነሳ ሊያዩት የሚገባ ነገር እንደሆነ በማሳየት በዛ ሰዓት ለተሰበሰበው ሕዝብ የሐዋርያው የጴጥሮስን መልእክት ይናገራል፣ መልእክት ይነግራቸዋል። ምን ይላል? ቁጥር 16 ላይ ምዕራፍ 3፣ ይህ የምታዩትና የምታውቁት ሰው የበረታው በኢየሱስ ስም በማመን ነው። ሁላችሁም እንደምታዩት ፍጹም ፈውስ እንዲያገኝ ያደረገው የኢየሱስ ስምና በእርሱ አማካኝነት የሚገኘው እምነት ነው ብሎ ይናገራል። በቃ ሌላ ምንም የተወሳሰበ ነገር የለም። እዚህ ጋራ የሆነው እናንተ ታውቁት የነበረ እሱን በማመኑ እምነትም ስላገኘ ፈውስ ሆኖለታል። ይህንን ምናልባት ትንሽ ወደ ኋላ በመልሳችሁ ቁጥር 13 ጀምሮ መደነቃቸውን፣ ቁጥር 12፣ ጴጥሮስም ይህንን ባየ ጊዜ እንዲህ አላቸው፣ የእስራኤል ሕዝብ ሆይ፣ በዚህ ለምን ትደነቃላችሁ? ደግሞ በእኛ ኃይል ወይም በእኛ ጽድቅ ይህ ሰው ድኖ እንዲመላለስ እንዳደረግነው በመቁጠር ለምን ወደ እኛ አተኩራችሁ ትመለከታላችሁ? የአባቶቻችን አምላክ የአብርሃምና የይስሐቅ የያዕቆብ አምላክ ብላቴናውን ኢየሱስን አከበረው፣ እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ ሊፈታው ቢፈልግም እናንተ በእርሱ ፊት ካዳችሁት። ቅዱሱንም ጻድቁንም ክዳችሁ ነፍሰ ገዳዩ እንዲፈታላችሁ ለመናችሁ። የሕይወት መገኛ የሆነውን ገደላችሁት። እግዚአብሔር ግን ከሙታን አስነሳው፣ እኛ ለዚህ ምስክሮች ነን እያለ ምንም አትደነቁ፣ እናንተ ራሳችሁ የገደላችሁት፣ ሪጀክት ያደረጋችሁት ኢየሱስ ነው ተአምር የሰራው በመካከላችሁ ብሎ የገፉት ጌታ ማን እንደሆነ፣ ክብራቸው እንደነበረ፣ የክብር ጌታ እንደነበረ፣ ነገር ግን መገፋቱን ማስወገዱ። ይሄ እንግዲህ ጴጥሮስ ደጋግሞ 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 የሚያነሳ፣ በኋላም ይናገራል። በየቦታው ላይ እናንተ ራሳችሁ የሰቀላችሁት የምታውቁት፣ ምክንያቱም በኢየሩሳሌም ነው ያለው፣ ያውቁታል። በተለይ ደግሞ ብዙዎቹ immediately confront የሚያደርጉት the same people ኢየሱስ ክርስቶስ እንዲሰቀል ያደሙ፣ ያሳደሙ፣ በህዝቡ መሀል ሊፈትኑት የሚሯሯጡ እነሱ ናቸው እና ይነግራቸዋል። ስለዚህ ይሄ ድንቅ የሆነው በሱ ነው ብለው ተናገሩ። ከዛ በኋላ ያው ቁጥር 19 ላይ የቅድሙ አይነት ንስሐ ግቡ ይመጣል። ወንጌል ነው እንዳልኳችሁ። በቃ ሐዋርያት ሥራ ተአምር ይሆናል፣ እውነት ይነገራል፣ ኢየሱስ ማን እንደሆነ፣ ንስሐ ይግቡ፣ ድነት ይሁን፣ የተዘጋጀላችሁን ድነት ተቀበሉ፣ ንስሐ ግቡ፣ ከመንገዳችሁ ተመለሱ፣ ከጌታም ዘንድ የመታደስ ዘመን ይመጣላችኋል። ደግሞ አስቀድሞ ለእናንተ የተመደበውን ክርስቶስን እርሱንም ኢየሱስን ይልክላችኋል። እግዚአብሔር ቁጥር 21 ላይ ነው ማነበው። እግዚአብሔር አስቀድሞ በቅዱሳኑ አፍ እንደተናገረ ሁሉን ነገር እስከሚያድስበት ዘመን ድረስ እርሱ በሰማይ ይቆይ ዘንድ ይገባል። ሙሴም እንዲህ ብሏል እያለ ይቀጥላል። ከዛ በኋላ ወደ ምዕራፍ 4 ስንሻገር የነ ጴጥሮስና የነ ዮሐንስ ይሄ በእጃቸው የሆነው ድንቅ ተአምራት ነገርየው ከፍ ብሎ መቆጣት ተጀመረ። ምክንያቱም ቀላል ሕዝብ አይደለም እየሰማ ያለው። ነገርየውም ተአምራቱ ድንቅና ተአምራቱ በቃ ሌሎቹ ከየትም ሊያመጣው አልቻሉም። ስለዚህ ይሄ ክብር ሌሎቹን ማስቆጣት ጀመረ። ስለዚህ ቁጥር ምዕራፍ 4 ላይ የምንመለከተው እየተናገሩ እያለ ካህናትና የቤተ መቅደሱ ጥበቃ ኃላፊ እንዲሁም ሰዱቃውያን ድንገት ወደ እነርሱ መጡ። እነርሱም ሐዋርያት ሕዝቡን በማስተማራቸውና በኢየሱስ ስም ስለተገኘው ትንሣኤ ሙታን በመስበካቸው እጅግ ተቆጡ። አሁን ብስጭት እየተጀመረ ነው ማለት ነው። ስለዚህ አጀማመሩ እንደምታየው በጣም ግሎሪ የተሞላ ነው። ግን ያው ጉዞው ላይ እንዲህ አይነት የቁጣ፣ ያውም ከቅርብ፣ ቅርብ ስላችሁ እንግዲህ እዛው ቤተ መቅደሱ አካባቢ የሚውሉ ሰዎች መቆጣት ጀመሩ። ስለዚህ አሰሯቸው። የመጀመሪያው ጴጥሮስና ዮሐንስ ያዟቸው። ጊዜው ምሽት ስለነበር እስኪነጋ ድረስ ወህኒ ቤት አሳደሯቸው። የመጀመሪያው እስራት እዛ ጋር እንመለከታለን። ይሁን እንጂ ከሰሙት መካከል ብዙዎቹ አመኑ። በቃ this is a miracle። እኔ በጣም ነው የሚገርመኝ። ምክንያቱም የመንፈስ ቅዱስ presence በቃ ቃሉንም እየገለጠ የሰዎች ልብ እየተከፈተ መዳን ይሆንላቸው ነበረ። እና እዛ ጋር ደግሞ ወደ 5000 ያህል ሰው አመነ። የወንዶቹ ቁጥር ነው የሚለው እዛ ጋር እንደውም። ከዛ በኋላ ያው የሐዋርያው የጴጥሮስ በመንፈስ ተሞልቶ እንዲህ አላቸው ይላል። እናንተ የሕዝብ አለቆችና ሽማግሌዎች ሆይ፣ ዛሬ ለዚህ ሽባ ስለተደረገው በጎ ስራ እንዴት እንደዳነ የምትጠይቁን ከሆነ እናንተ በሰቀላችሁት፣ ቅድም ያልኳችሁን ታሪክ ይደግመዋል። የሰቀላችሁት ኢየሱስ፣ የትኛውም ቦታ ላይ የሚነገረው ኢየሱስ ነው። የሚያውቁትን ግን ከታሪኩ ጋር አያይዘው የሚነግሩት ማለት ነው። እዚህ ጋራ ምዕራፍ 4 ላይ ነገርየውን ሲመለከቱ የእነዚህ ሰዎች አካሄድ የሆነ ትንሽ ባርጌን ማድረግ የሚፈልግ ነው እንጂ የሚቻሉ እንዳልነበሩ ገባቸውና ምዕራፍ 4 ቁጥር 15 ላይ ከሸንጎ ዞር አደረጓቸውና መመካከር ጀመሩ። እንዲህ አሉ፣ እንግዲህ እነዚህ ሰዎች ምን እናድርጋቸው? በኢየሩሳሌም የሚኖር ሁሉ በእነርሱ እጅ የተደረገውን ድንቅ ተአምር አውቋል። ስለዚህ ይህንን ማስተባበል አንችልም። በቃ ይሄ ነገር እየተገለጠ ነው፣ አንችልም። ይህንን ማወቅ አለብን። ይሁን እንጂ ይህ ነገር ከእንግዲህ በሕዝቡ መካከል ይበልጥ እንዳይስፋፋ እነዚህም ሰዎች ዳግመኛ በዚህ ስም ለማንም እንዳይናገሩ እናስጠንቅቃቸው። Intimidate እናርጋቸው፣ እናስፈራራቸው፣ እናስጠንቅቃቸው። ዝም በሉ በቃ። እንደገና ከዛቱባቸው በኋላ ለቀቋቸው ይላል። ምክንያቱም ሕዝቡ ሁሉ ስለሆነው ነገር እግዚአብሔርን ያመሰግኑ ስለነበረ ሊቀጧቸው አልቻሉም። በዚህም ታምር የተፈወሰውም ሰው እድሜው ከ40 ዓመት በላይ ነበርና እያለ ይቀጥላል ታሪኩ። ስለዚህ ከታሰሩበት ወይንም ደግሞ ከተያዙበት በድርድር፣ ድርድሩ ምንድን ነው? በቃ ዝም በሉ እሺ፣ ይህንን እውነት አትናገሩ። እንዳልኳችሁ ይሄ እውነት ፈንድቷል already። በመንፈስ ቅዱስ የፈነዳን እውነት ምንም አድርገው contain ሊያደርግ የሚችሉት አልነበረም። ከዛ በኋላ ድርድሩ እንደማይሰራ በደንብ አድርገው ሊያስረዷቸው ፈለጉ። እሱን ወደ አዎ፣ እዚህ ጋር ይህንን ብለዋቸው በነበረ ጊዜ አንድ important point ይጸልዩ ነበር አማኞች። ቁጥር 23 ጀምሮ የምንመለከተው ማለት ነው። 23 ጀምሮ ስንመለከት የክርስቲያኖች በዛን ጊዜ የነበሩት ከተፈቱ በኋላ መጥተው ነገሯቸው እና የነዚህ በጊዜው የነበሩ ክርስቲያኖች ቅድም እንዳልኳችሁ እንዴት እንዲህ ይሉናል፣ እኛም እኮ ባለመብቶች ነን፣ እኛም ዜጎች ነን፣ እኛም ዲሞክራሲ መብታችን፣ እኛም ምናምን አይደለም ያሉት። Okay፣ ያሉት ምንድን ነው? ቁጥር 24 ላይ እነርሱም ይህን በሰሙ ጊዜ ድምፃቸውን በአንድነት ወደ እግዚአብሔር ከፍ አድርገው እንዲህ አሉ፣ ልዑል ጌታ ሆይ፣ አንተ ሰማይና ምድርን ባህርን በውስጣቸው የሚኖሩት ሁሉ ፈጥረሃል። በመንፈስ ቅዱስም አማካይነት በአገልጋይህ በአባታችን በዳዊት አፍ እንዲህ ብለሃል። አሕዛብ ለምን በቁጣ ተነሳሱ? ሕዝቡስ ለምን በከንቱ አሴሩ? የምድር ነገሥታት ተሰለፉ፣ ገዦችም በአንድነት ተሰበሰቡ። በጌታ ላይ በተቀባውም ላይ ተከማቹ። በእርግጥም ሄሮድስና ጳንጢዮስ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር በዚች ከተማ አንተ በቀባኸው በቅዱሱ ብላቴና በኢየሱስ ላይ ለማሴር ተሰበሰቡ። ይህም የሆነው የአንተ ክንድና ፈቃድ ጥንት የወሰኑት እንዲፈጸም ነው። አሁንም ጌታ ሆይ ዛቻቸውን ተመልከት፣ ባሪያዎችህም ቃልህን በፍጹም ድፍረት መናገር እንዲችሉ አድርጋቸው። ለመፈወስ እጅህን ዘርጋ፣ በቅዱሱ ብላቴና በኢየሱስ ስም ድንቅና ታምራትን አድርግ። ይሄ ጸሎት ነው። ምንድን ነው የጸለዩት? ለባሪያዎችህ ቃልህን በፍጹም ድፍረት እንዲናገሩ፣ የቃልህ መገለጥ እንዲሆን፣ ከዛ ለመፈወስ ደግሞ እጅህንም ዘርጋ። ማንን? እግዚአብሔር። ፈዋሽ እግዚአብሔር እንደነበረ እንጂ እነዚህ ሐዋርያት በራሳቸው ተነስተው እንደሚፈውሱ አይደለም የሚያሳየው፣ አይደል? የዘንድሮ አንዳንድ ሰዎች እንደዛ ነው የሚያስመስሉት። ሲፈልጉ የሚፈውሱ፣ ሲፈልጉ ማይፈውሱ፣ እንደዛ የሚባል ነገር የለም። Even እየጸለዩ ያሉት እነዚህ ሰዎች የጌታ ፈውስ፣ አንተ ይህንን ስራ ሲሰሩ ቃልህን እንዲገልጡ እርዳቸው፣ ፈውስህን ደግሞ አንተ አድርግ፣ እጅህን ዘርጋ፣ ድንቅና ታምራት ይሁን እያሉ ጸለዩ። ከዛ የሚገርማችሁ እንደገና የመንፈስ ቅዱስ ሙላት፣ እንደገና መገለጥ፣ እንደገና የመንፈስ ቅዱስ ሙላት ሆነ ይላል። ስፍራው ተናወጠ፣ መንፈስ ቅዱስ መጣ፣ የእግዚአብሔርን ቃል በድፍረት ተናገሩ ይላል። ከዛ ያመኑት ሁሉ በአንድ ልብና በአንድ ሀሳብ ተስማምተው ያላቸውን በጋራ እያደረጉ ይኖሩ ነበር። ይሄ life style ቅድም እንዳየነው በጋራ መሰብሰብ፣ መማር፣ መጸለይ፣ እንደገና life ኣቸውን በጋራ ማስኬድ ቀጠሉ። ከዛ በኋላ በመካከላቸው ቁጥር 34 ላይ እንደምንመለከት የመጀመሪያዊቱ church እርስ በርሳቸው የመንፈስ ቅዱስ መኖር እንዲቀባበሉ ስላደረገ፣ መተሳሰብ ስላለ፣ አብሮ መኖር ስላለ፣ ፍቅር ስላለ በመካከላቸው አንድ ችግረኛ አልነበረም። ምክንያቱም መሬትም ሆነ የነበራቸውን ሁሉ እየሸጡ ዋጋውን አምጥተው በሐዋርያት እግር ስር ያስቀምጡ ነበር ይላል። በዚህ ታሪክ pattern ውስጥ ነው የሐናንያና የሰጲራ ጉዳይ የሚመጣው። እነዚህ ሰዎች በዚህ አይነት life style ውስጥ እያሉ ሲዋሹ ለምን መንፈስ ቅዱስን ትዋሻላችሁ ብሎ ሐዋርያው ጴጥሮስ Confront ባልና ሚስትን በተለያየ ጊዜ confront አደረጋችሁ ስለዋሻችሁ ብሎ የመጀመሪያው አደገኛ አስፈሪ ቅስፈት ነው የሆነው እዛ ጋር። ማለት በአዲስ ኪዳን እንግዲህ የተቀሰፈ የለም እንዳንል ምልክት የሚሆን በጣም አንዳንድ ጊዜ challenging የሆነ ግን happen ያደረገ መንፈስ ቅዱስን መዋሸት ልክ አደለም፣ እግዚአብሔርን ያስቆጣል፣ መንፈስ ቅዱስ እግዚአብሔር ስለሆነ የሚል የእግዚአብሔር ቁጣ የተገለጠበትን ሁኔታ ምዕራፍ 5 ላይ ስንገባ እንመለከታለን። መንፈስ ቅዱስን መዋሸት ያስቀጣል በሚል ባልም ሚስትም ወድቀው የሞቱበት ታሪክ ከምዕራፍ 1፣ ማነው፣ ምዕራፍ 5 ከቁጥር 1 ጀምሮ እስከ 11 ድረስ ይቀጥላል። ይሄ እንደገና በቤተ ክርስቲያን ውስጥ ትልቅ ፍርሃትን ፈጠረ። እንግዲህ በዚህን ያህል immediate የሆነ መቀሰፍ experience አላደረጉትም፣ ግን ያ happen አደረገ። ስለዚህ መላይቱ ቤተ ክርስቲያንና ይህን የሰሙ ሁሉ ታላቅ ፍርሃት ወደቀባቸው፣ ያዛቸው ይላል። ይሄ ራሱን የቻለ በእግዚአብሔር ፊት በሚያየው በእግዚአብሔር ፊት ምንም አይነት ልንዋሽ የማይገባ መሆኑን የሚያስተምረን የእግዚአብሔር ቃል ነው። በአዲሱ ኪዳን ጌታ ኢየሱስ ክርስቶስ ከሄደ በኋላ ከመንፈስ ቅዱስ መምጣት በኋላ የሆነ ታሪክ ስለሆነ ማለት ነው። እሱ ከሆነ በኋላ የፈውስ ቀጠለ። ልዩ ልዩ አይነት ፈውስ በሐዋርያት እጅ ከምዕራፍ 5 ከቁጥር 12 ጀምረን ስንመለከት even ጥላቸው ሁሉ፣ የጴጥሮስ ጥላው ሁሉ ይፈውስ ነበረ። ቁጥር 15 ላይ ከዚያ የተነሳ ጴጥሮስ በዚያ ሲያልፍ ቢያንስ ጥላው እንኳን በጥቂቶች ላይ እንዲያርፍባቸው በማለት ሕመምተኞችና ወደ ውጭ እያወጡ በአልጋና በቃሬዛ መንገድ ላይ ያስተኙ ነበረ። በኢየሩሳሌም አካባቢ ከሚገኙ ከተሞች ሕመምተኞች፣ በርኩሳን መናፍስት የሚሰቃዩ ይዘው የሚመጡ ሰዎች አካባቢውን ያጨናንቁት ነበር። የመጡትም ሁሉ ይፈወሱ ነበር ይላል። በቃ የጌታ ጣት እንዳልኳችሁ ለእግዚአብሔር ክብር እንዲሆን ለወንጌል ክብር ነው የወረደው። ፈውስ ነው የሆነው። እያለፉ በቃ እዚህ ጋር እያደረጉ ሰዎች በጥላቸው እስኪፈውስ ድረስ ብዙ ፈውስ በመካከላቸው ሆነ። ከዛ የዚህ ቅድም እንደነገርኳችሁ እንዳትናገሩ ተብሎ የነበረው deal ፈርሷል። ስራው ቀጥሏል። ምክንያቱም ቤተክርስቲያንን የሚይዛት ምድራዊ ኃይል ስለሌለ፣ ምክንያቱም የጌታ መንፈስ አብሯት ስለሆነ፣ የእግዚአብሔር መንግስት ወካይ ስለሆነች፣ እግዚአብሔር ስራውን የሚሰራባት ተቋሙ ስለሆነች የሚይዘው የሚከለክል አልነበረ። ማስፈራሪያዎች እድል ፈንታ አልነበራቸውም። ስለዚህ ከዚህ የተነሳ ከብዙ እነዚህ ተአምራት እየሆኑ ሲባባሱ ምዕራፍ 5 ቁጥር 17 የምናየው ሊቀ ካህናቱና አብረውት የነበሩት የሰዱቃውያን ወገን ሁሉ በቅናት ተሞሉ ይላል። ደንበኛ ስጋዊነት መሆኑ የምታዩት ቅናት ነው እነዚህን ሰዎች እያንገበገበ ያለው። እንዴት እነዚህ ሰዎች እንደዚህ ታዋቂ ሆኑ? እንዴት ነው ኢየሱስ እንዲህ የገነነው የሚለው። ከዛ ሐዋርያትን ይዘው ማረፊያ ቤት ከተቷቸው። ይሁን እንጂ የጌታ መልአክ በሌሊት የእስር ቤቱን ደጃፍ ከፍቶ አወጣቸው ይላል። እግዚአብሔር በክብሩ ተገለጠ። አሰሯቸው። እግዚአብሔር ራሱ መላእክት ላከ፣ ፈታቸው። እንግዲህ ሰዎቹ ኃይላቸው ምን ያህል እንደሆነ እያሳያቸው ነው። ከዛ በኋላ ወጡ ከእስር ቤት ታስረው ከነበረበት። ከዛ በኋላ የት ተገኙ? By the way ሲፈታቸው ምንድን ነው ያላቸው? ሂዱ በቤተ መቅደሱም አደባባይ ቁሙ። ዋናው ላይ እዛ የሚውሉበት፣ ያሰሯቸው የሚውሉበት ሂዱና ቁሙና የዚህን ሕይወት ቃል ሁሉ ለሕዝቡ ንገሩ። በቃ this is a miracle። የዛ በድንቅ ተአምራት ከእስር ቤት መውጣት ዓላማው ይሄ ነው። ይሄ እውነት ይነገር ነው። ይሄ ወንጌል ይነገር ነው። አለቀ። ምክንያቱም ሌላ የሚጨስ አቧራ የለም እዚህ ጋር። ማለት በቃ ከእስር ቤት በተአምር ወጡ ምናምን ብሎ የሚል የለም አይደል? ሂዱ አደባባይ ሂዱና ይህንን እውነት ተናገሩ። Immediately ማለት ነው። ከዛ እንደተባሉ ሄዱ። Again ብለው እነዚህ ሰዎች ማለት ወንጌል እየተነገረ ነው፣ ተበሳጩ። ከዛ በኋላ አንድ ሰው መጣና ቁጥር 25 ላይ እነሆ እስር ቤት ያስገባችኋቸው ሰዎች በቤተ መቅደሱ አደባባይ ቆመው ሕዝቡን እያስተማሩ ናቸው አላቸው። የጥበቃ ሹምም ከወታደሮች ጋር ሄዶ ይዞ አመጣቸው። ያመጧቸው ግን ሕዝቡ በድንጋይ እንዳይወግሯቸው ስለፈሩ በኃይል ሳያስገድዱ፣ የተወሰነ እየፈሩ መጣ። ማለት የሚታየው ነገር ዝም የሚባል አይደለም። በቃ በዘንድሮ በእኛ ቋንቋ በቃ ተቀውጧል ማለት ነው ሰፈሩ። ምክንያቱም ምንም ሊቆጣጠሩት ማይችል ነገር እየሆነ ነው። የወንጌል ጉልበት በቃ እየፈነዳ ኢየሩሳሌምን እየናጣት ነው። በቃ ፈንድቶ የተባለው የተስፋ ቃል፣ ይሄ የወንጌል እውነት ከዛ ወደ ይሁዳ ሄዶ፣ ወደ ሰማርያ ሄዶ፣ ወደ ምድር ዳርቻ ሄድ ስለነበረ እዛ ልክ በእሳተ ጎመራ እንደሚንጥ ኢየሩሳሌምን እየናጣቸው ነው። Literally በቃ ያስራሉ፣ ይፈታሉ፣ ያስጠነቅቃሉ፣ መልሰው ይሰብካሉ፣ ከእንደገና መጥተው ያስሯቸዋል። ከዛ እዚህ ጋር የምንመለከተው ይሄ፣ ሶሪ፣ ከዛ ወደ ሊቃ ቁጥር 28 ላይ በዚህ ስም እንዳታስተምሩ በጥብቅ፣ ሶሪ፣ በዚህ ስም እንዳታስተምሩ በጥብቅ አስጠንቅቀናችሁ ነበር። እናንተ ግን ኢየሩሳሌምን በትምህርታችሁ ሞላችኋት። ደግሞም እኛን ለዚህ ሰው ደም ተጠያቂዎች ልታደርጉን ቆርጣችሁ ተነሳችሁ። What's going on, guys እያሏቸው ነው። በጣም ነው የተበሳጩባቸው። እኔ ባነበብኩት ሁሌ በቃ በጣም ደስ የሚለኝ መልስ ሐዋርያት የሰጧቸው ናቸው። 29 ቁጥር ላይ ጴጥሮስና ሌሎች ሐዋርያት መልሰው እንዲህ አሉ። እኔ ዝም ብዬ ሳየው ዘና ብለው የመለሱ ነው ይመስለኝ። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። የእኛ መታዘዝ ለእግዚአብሔር ነው። I'm sorry guys፣ ምንም ልንረዳችሁ አንችልም። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ ከሙታን አስነሳው። Again ስንቴ ነው እንግዲህ ከቅድሙ ስናይ በቃ ይሄው ነው message ኣችን አንድ ነው። ሰቀላችሁት፣ ገደላችሁት፣ እግዚአብሔር አስነሳው፣ ሕያው ሆኖ አለ። እሱን እንናገራለን። አለቀ። እርሱም የእስራኤል ንስሐና የኃጢአትን ስርየት ይሰጥ ዘንድ እግዚአብሔር የሁሉ ራስና አዳኝ አድርጎ በቀኙ ከፍ ከፍ አደረገው። እኛም ለእነዚህ ነገሮች ምስክር ነን። ምንም ልረዳችሁ አንችልም። ምስክር ነን እኛ። ቁጥር 32፣ ደግሞም እግዚአብሔር ለሚታዘዙት የተሰጠው መንፈስ ቅዱስ ምስክር ነው። ራሱ መንፈስ ቅዱስም እየመሰከረ ነው። እና እነዚህ ሰዎች በቃ just ነቀሉ። በጣም ተቆጡ፣ ሊገሏቸው ፈለጉ። ነገር ግን በህዝቡ ዘንድ ሁሉ የተከበረ አንድ ሕግ መምህር ገማልያ ምክር አመጣ። እንረጋጋ ወገኖች፣ እነዚህ ሰዎች ከእግዚአብሔር ከሆኑ ምንም ማድረግ አንችልም። ነገር ግን እነዚህ ሰዎች ዝም ብለው ሰፈር እየበጠበጡ ከሆነ ሊጠፉ የሚችሉ ናቸው። ስለዚህ ተዋቸው፣ ጊዜ እንስጣቸው። ቁጥር 38፣ ከእግዚአብሔር ከሆነ ግን ልትገቷቸው አትችሉም። እንዲያውም ከእግዚአብሔር ስትጣሉ እንዳትገኙ ተጠንቀቁ። እነዚህን ሰዎች እግዚአብሔር አስነስቷቸው ከሆነ ወገኖች፣ ዝም ብላችሁ ከእግዚአብሔር ጋር እየተጣላችሁ ያላችሁት። እግዚአብሔር አብሮት ከሆነው ሰው ጋር መጣላት ከእግዚአብሔር ጋር መጣላት ነው ማለት ነው። ስለዚህ ብቻ እግዚአብሔር አብሮን ይሁን እንጂ እኛን የሚነካ ከእግዚአብሔር ጋር እየተጋፋ ነው ማለት ነው። ይህ ሰው እየተገለጠለት ይሄንን ከዛ እነዚህ ሰዎች መጨረሻ ማድረግ የሚችሉት አስጠርተው አስገረፏቸው፣ እንዳይናገሩ ድጋሚ ነገሯቸው። ከዛ ለቀቋቸው። በጣም የሚገርማችሁ 41 ላይ ይሄ I think ዘንድሮ በጣም የጠፋው፣ ሐዋርያትም ስለ ስሙ ውርደትን ለመቀበል በመብቃታቸው ደስ እያላቸው ከሸንጎ ወጥተው ሄዱ ይላል። ስለ ስሙ ውርደትን በመቀበላቸው ነው፣ በመቀበላቸው፣ ለመቀበል በመብቃታቸው።
እንኳን ለዚህ አደረሰ እየተባባሉ ማለት ነው። እንኳን ጌታ ረዳ፣ እንደዚህ አይነት ለጌታ መዋረድ ክብር እየተባባሉ፣ ለዚህ አበቃን አይደለ ወይ እየተባባሉ ደስ እያላቸው ሄዱ። ኢየሱስን ግን ከማስተማርና ከመስበክ ከቶ ወደኋላ ምንም። ከዚያ እችን part ብዬ ፈጠን አድርጌ summarize ላድርግላችሁ። ሰዓቱ እየሞላ ነው። ትንሽ ደቂቃ እሺ፣ እንጨርሳለን። በዚህ ያህል detail አልሄድም። የመጀመሪያው በጣም ብዙ account ኦች foundation ኑን ስለሚያሳዩን እሱን እንድናይ ነው። ከዛ ሰፋፊ የሆኑ major happen ያደረጉ ነገሮች ናቸው። እና በዚህ መሃል ያው የዲያቆናት መመረጥ ራሱን የቻለ በቤተ ክርስቲያን የቁጥራቸው መስፋት የፈጠረውን ችግር ለመቅረፍ የመጣ አገልግሎት ነው። እግዚአብሔር በቤተ ክርስቲያን ውስጥ institutionalize ሲያደርገው አሰራር ሲመጣ ነው እዚህ ጋር የምንመለከተው። ቁጥራቸው እየጨመረ ስለሄደ ችግሮች መፈጠር ጀመሩ፣ የታወቁ ችግሮች። ስለዚህ ሐዋርያት somehow responsibility መከፋፈል፣ እሱንም ለማድረግ ቅድም እንደተባባልነው በመጸለይ፣ በእግዚአብሔር ቃል የእግዚአብሔር ሐሳብ የሆነበትን በመምረጥ በማሰብ የተደረገ ሂደት ነው። ይህም ለቤተ ክርስቲያን ትልቅ ትምህርት ያለበት ነው፣ የዲያቆናት አመራረጥ ማለት ነው። ምክንያቱም በመንፈስ ቅዱስና በጥበብ የተሞሉ ለመሆናቸው የተመሰከረላቸውን ሰባት ሰዎች መረጡ። ይህን ኃላፊነት ለእነርሱ እንሰጣለን፣ እኛ በጸሎትና በቃሉ አገልግሎት እንተጋለን ብለው የዲያቆናትን መመረጥ እንደምታስታውሱት እግዚአብሔር institutionalize የማድረግን ስራ የጀመረበት፣ like ተቋማዊ አይነት ኃላፊነት፣ ይሄ የእነንትና ኃላፊነት፣ ይሄ የእነንትና ኃላፊነት ነው መባባልን introduce የተደረገበት ሂደት ነው። በዚህ በመሆኑ ደግሞ የነበሩ ችግሮች እየተቀረፉ ሄዱ። Focus ማድረግ ያለባቸው ደግሞ ሐዋርያቱ focus ወደሚያደርጉበት ነገር ሲሄድ የእግዚአብሔር ቃል እየሰፋ ሄደ። የደቀ መዛሙርቱም ቁጥር በኢየሩሳሌም እጅግ እየበዛ ሄደ። ከካህናትም ብዙዎች ለእምነት የታዘዙ ሆኑ ይላል ቁጥር 7 ምዕራፍ 6። ከዛ በኋላ የኢየሩሳሌም ታሪክ ሊያበቃ ሆነ ማለት ነው። ይህንን የምንመለከተው ከምዕራፍ 8፣ ማነው፣ ምዕራፍ 6 መጨረሻ የእስጢፋኖስ መያዝና የእስጢፋኖስ ከተያዘ በኋላ ምዕራፍ 7 በሙሉ amazing የሆነ እስጢፋኖስ ኢየሱስ ክርስቶስ ማን ነው፣ ምንድን ነው ከጀርባው ያለው ታሪክ የሚለውን በሙሉ የዘረዘረበት የዚህ የብሉይ ኪዳንን summary የምናገኝበት ምዕራፍ 7 ነው እንዳለ። ከዛ በኋላ ምዕራፍ 7 ሲጠናቀቅ ነው የእስጢፋኖስ ዕጣ ፈንታው መወገር፣ ተወግሮ መሞት። ምክንያቱም መጨረሻ አካባቢ በጣም በሰላ መንገድ የእግዚአብሔር ቃል የሚለውን እየጠቀሰ ይናገራቸው ስለነበረ የአገልግሎቱ እሱን ወደ መስዋዕትነት፣ መስዋዕት እንዲሆን አደረገው። ስለዚህ የመጀመሪያው መስዋዕት ሆነ ማለት ነው በአዲሱ ኪዳን ውስጥ። ስለዚህ እሱ በሸንጎ ስብሰባ ላይ የነበሩትን ይህንን በሰሙ ጊዜ እጅግ ተቆጡ፣ ጥርሳቸውንም አፋጩበት ይላሉ። 54 ቁጥር 7 54 ላይ ነው ያለሁት። አፋጩበት፣ ተበሳጩ። ከዛ በኋላ እስጢፋኖስ ግን በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር እንዲሁም ኢየሱስን በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በዛን ጊዜ በታላቅ ድምፅ እየጮሁ ጆሯቸውን ደፍነው እርሱ ወዳለበት በአንድነት ሮጡ። ይዘውም ከከተማው ውጭ ጣሉት፣ በድንጋይም ይወግሩት ጀመር። ይህ በሚሆንበት ጊዜ በዛ የነበሩ ምስክሮችም ልብሳቸውን ሳውል በተባለ ጎልማሳ እግር አጠገብ አስቀመጡ። እስጢፋኖስንም እየወገሩት ሳለ ጌታ ኢየሱስ ሆይ ነፍሴን ተቀበላት ብሎ ጸለየ። ከዚያም ተንበርክኮ በታላቅ ድምፅ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ ጮኸ። ይህን ካለ በኋላ አንቀላፋ ይላል። ይሄ እስጢፋኖስ የመጀመሪያው ሰማዕት ስለ ወንጌል፣ ስለተቀበሉት ወንጌል የሆነ ነው። ከዚህ በኋላ ተበተኑ። ስለዚህ የቤተ ክርስቲያን ዘር ነው የሆነው እስጢፋኖስ ማለት ነው። ከ8 በኋላ የምንመለከተው የይሁዳንና የሰማርያን ታሪክ ነው። በቃ ነገር ከኢየሩሳሌም ወጣ ማለት ነው። በዚህ ታሪክ ጅማሬ። ከዛ በኋላ ፊልጶስ በሰማርያ ሄደ፣ እዛም ድንቅ ተአምርን አየ። ኢትዮጵያዊን ጃንደረባ አገኘው። ምዕራፍ 8 ቁጥር 26 እስከ 40 አካባቢ። እሱ ደግሞ ወንጌል ወደ አህዛብ ከአይሁድ ሰርክል የሚወጣበት መንገድ ሆነ። ምክንያቱም እዛ ኢየሩሳሌም አካባቢ፣ በዛ ይሁዳ ላይ የምናየው በሙሉ አብዛኛው የነበረው ያው ወደ ሰማርያ ሲሄድ ነው ሌላ ወገን የሚሆነው የነበረው እዛው ኢየሩሳሌም ዙሪያ የነበረ አይሁድ ነው። ግን እግዚአብሔር በሚገርም ሁኔታ የፊልጶስ መሄድ ከኢትዮጵያ ጃንደረባ ጋር እንዲገናኝ አደረገ። የኢትዮጵያ ጃንደረባ ደግሞ ይዞ የመጣ ወደዛ ወደ ነበረበት ወደ ኢትዮጵያ ወደሚባለው፣ እንግዲህ የዛሬቱ ኢትዮጵያ እንደሆነች ከምናውቀው dimension በላይ በሆነ area ላይ ወዳለ እንዲሄድ ምክንያት ሆነ። ምክንያቱም የማያስተውለውን ነገር እንዲያስተውል አደረገው። ከዛ ተጠመቀ። ከዛ በኋላ ወንጌል ሄደ ማለት ነው። ከዛ amazing የሆነው በቃ ሐዋርያት ስራን ለቀሩት ምዕራፎች በሙሉ በዋናነት የምንመለከተውን ሳውልን ጌታ ኢየሱስ ክርስቶስ ምዕራፍ 9 ላይ አገኘው። ሳውል was በጣም ያው እንደምታውቁት ታሪኩን በጣም አሳዳጅ፣ በቁጭት እየወጣ ፈቃድ እየጠየቀ የዓመት እረፍት እየወጣ ነው የሚያሳድድ የነበረው። ማለት በቃ በጣም extremely የሚያምኑትን የማይወድ የነበረን ሰው ጌታ ኢየሱስ አገኘው። አገኘውና ገንዘቡ አደረገው። ከዛ በኋላ የምንመለከተው ምዕራፍ 9 ከ1 እስከ 31 ላይ ይህንን ሀሳብ የሐዋርያው ጳውሎስን፣ which is ሳውል የተባለውን ካገኘው በኋላ ከሱ በጣም interesting የሆነውን አንድ ሁለት ነገር ላንሳና ያው summarize አድርጌ ጨርሳለሁ። ሳውል እንግዲህ ታሪኩን ታውቁታላችሁ፣ አንብባችሁታልም። ባለፈውም ያው ስለዚህም ስላየ ነው። 9:19 ጀምሮ ሳውል በደማስቆ ከነበሩት ደቀ መዛሙርት ጋር አያሌ ቀን ተቀመጠ ካለ በኋላ ወዲያውም ኢየሱስ የእግዚአብሔር ልጅ መሆኑን በየምኩራቦቹ መስበክ ጀመረ ይላል። ያሳድድ የነበረው ጌታ አደራውን ሰጥቶት ከተቀበለው በኋላ amazing የሆነ ትምህርቱን ጀመረ። በቃ ተገለጠለት። የተገለጠለትን ጌታ መናገር ጀመረ። ግን ለሱ ቀላል አልሆነለትም። ምክንያቱም በጣም notorious የሆነ የታወቀ አሳዳጅ ስለነበረ ይሄ ነገር undercover እንትን ሆኖ ገባ እንዴ ብሎ በጣም በጥርጣሬ ነበር የተመለከቱት። ምክንያቱም የሚናገረው ነገር ቁጥር 22 ላይ እንደሚናገር እየበረታ ከሄደ በኋላ በደማስቆ ለሚኖሩትም አይሁድ ኢየሱስ እርሱ ክርስቶስ መሆኑን በማስረጃ እያቀረበ አፋቸውን ያስይዛቸው ነበር ይላል። በጣም ነው aggressively የሚሰራ። ከዛ በኋላ even ይሄ ሰውዬ ከጅምሩ እንደዚህ ከሆነ ብለው ቁጥር 23 ላይ አይሁድ ሳውልን ለመግደል አሴሩ ይላል። የመጀመሪያው ጳውሎስ ላይ ለመግደል የተሴረበት ቦታ ይሄ ነው። By the way፣ ከዛ በኋላ ደጋግሞ ሞክረዋል። ባለፈውም እንዳየነው። This was ግን ገና from the beginning ይሄ ሰውዬ አያያዙ አደገኛ ነው ብለው እሱ ላይ እቅዳቸውን እግዚአብሔር ግን ለሱ ገለጠለት። ስለዚህ ሊገሉት ከሚፈልጉበት አምልጦ ሄደ። አሾልከውት አወጡት። ከዛ በኋላ ሳውል ወደ ኢየሩሳሌም በመጣ ጊዜ ከደቀ መዛሙርት ጋር ለመቀላቀል ሞከረ። እነርሱ ግን በእርግጥ ደቀ መዝሙር መሆኑን ስላላመኑ ሁሉም ፈሩት ይላል። ይሄ እችኛዋ ፍርሃት በጣም ብዙ ጊዜ ተደጋግማበት ብዙ በቃ እንዲያምኑት እንደውም በቃ ሐዋርያነቱን ሁሉ እስካለመቀበል ሁሉ ደርሰው አስቸግረውት ነበር። ከዛ በኋላ ኢየሱስ እንደተገለጠለት ደጋግሞ በመናገር ራሱን prove ሊያደርግ ብዙ መንገድ ሄዷል። ከዚህ በኋላ የምንመለከተው ከምዕራፍ እስከ ምዕራፍ 12 ቁጥር 25 ድረስ ጴጥሮስ እየሄደ በልዳ በምትባል ኢዮጴ በምትባል ቦታ ላይ እየሄደ ፈውስን አደረገ። ምዕራፍ 9 ላይ የምንመለከተው ቆርኔሌዎስ ጋራ እና ጴጥሮስ የነበራቸውን encounter በጣም important የሆነ encounter ነው። ያው ጊዜ ስለሌለ፣ ምክንያቱም ከባድ የሆነ ለአይሁድ የመጣን ወይንም የአይሁድን ስርዓት መልቀቅ እንዴት ከባድ የሆነ ጳውሎስን ተቀብሎ ማስተናገድ ምን ማለት እንደሆነ እጅግ በጣም የተቸገረበት ወይንም ደግሞ ይሄ የመጣው ወንጌል እንዴት ወደ አሕዛብ ሄዶ እንዴት መቀላቀል ይቻላል የሚለው ነገር በጣም ራሱን የቻለ ትልቅ dynamics ሆኖ፣ ግን በቃ ወንጌል የሚሄድበት የጌታ መንገድ ስለነበረ፣ የተስፋው ቃል ይፈጸም ስለነበረ፣ ከይሁዳ ወደ ሰማርያ መግባት ስለነበረበት፣ ከዛ እስከ ምድር ዳርቻ መሄድ ስለነበረበት፣ እዚህ ጋር የምትሉት ሕግ አይሰራም፣ እግዚአብሔር ያጸደቀውን አንተ ልታረክሰው አትችልም የሚል ትልቅ ሙግት የተከፈተበትና ከዛ በኋላ የወንጌል መንገድ የምናይበት argument ኦች፣ ትልልቅ argument ኦች የፈረሱበት ነው። እዛ ጋር በጣም እንዴት እግዚአብሔር promise ኡን ከአይሁድ አውጥቶ ዓለምን ሊደርስበት እንደሚችል በክርስቶስ የተሰራው ስራ የእግዚአብሔር ፈቃድ ያለበት ትልቅ የሆነ የእግዚአብሔር ሐሳብ ያለበት መሆኑን የታየበት ነው። ከዛ በኋላ ተአምራት ሆነ። የሄሮድስን መሞት እዛ ላይ እንመለከታለን። ከዛ በኋላ ከ13 ጀምረን እስከ 21 የጳውሎስን በቃ ይሄ ጳውሎስ አገር ገለባበጠ ነው የሚባለው፣ እሱን ነው የምናየው። እና በሙሉ የዚህ የጳውሎስ የሚሽነሪ ጉዞዎች የሚባሉት የተለያዩ ከተሞች እየሄደ ወንጌልን የሰራበት ትልልቅ ስራዎቹን የምንመለከት ነው። የመጀመሪያው ሚሽነሪ ጉዞ ከምዕራፍ 13 እስከ 14 ላይ እናያለን። ከዛ በኋላ ከ15 መጨረሻ አካባቢ እስከ 18 ድረስ ሁለተኛውን ነው የምናየው። ሶስተኛው ደግሞ ከ18 እስከ 21 ይዘልቃል፣ ሶስተኛው ሚሽነሪ ጉዞ። ስለዚህ ከ13 እስከ 21 ወደ ስምንት ምዕራፎች የምናየው የጳውሎስን ሶስት ጉዞዎች ነው፣ የወንጌል ጉዞዎች፣ የተለያዩ ከተሞች የተለያዩ አገልጋዮችን ይዞ የወጣበት፣ የተከለበት፣ ያጽናናበት፣ ያገኛቸው፣ ስትራቴጂውንም ትዝ ይላችሁ እንደሆነ ኤሉ ሲናገር ነበረ። 12 አይሁድ ካለ ምኩራብ ስለሚኖር ቀድሞ እዛ ነው የሚሄደው። ወዲያው አይሁድ ጋር ይሄዳል፣ ከእነሱ ነው የሚጀምረው። ከዛ በኋላ ሌሎች ጋር ደግሞ ይሄዳል፣ እዛው አካባቢ ላሉት ይሆናል ማለት ነው። እንዲህ ያለ በመጨረሻ የሐዋርያው ጳውሎስ ይህንን ሁሉ mission ኑን ከጨረሰ በኋላ ወደ ኢየሩሳሌም ሲመለስ ሰበብ ተፈለገና ተያዘ በኢየሩሳሌም፣ ሶስቱን ሚሽነሪ ጉዞ ካደረገ በኋላ። ከዛ በኋላ በኢየሩሳሌም ተያዘ፣ ከሰሱት። በጣም ከመንግስት ጋር ሁሉ ሊያጋጭ የሚችል ክስ ከሰሱት። ከዛ ሰው ደግሞ በጣም አደገኛ ሆነበት። ከኢየሩሳሌም ቂሳሪያ የምትባል ወደ ባህር ዳር ወዳለችበት ከተማ ተወሰደ። በዛ ታሰረ። ሁለት የአገረ ገዢዎች ተፈራረቁበት። እስራቱን አስረዘሙ። በሁለተኛው ላይ መጨረሻ ምዕራፍ 25 ላይ የምንመለከተው ወደ ቄሳር ይግባኝ ጠየቀ። ስለዚህ በዛ መሰረት ያን ይግባኝ ተከትሎ አራተኛው የወንጌል ጉዞ እንደሚባል ባለፈው በቅርብ ስላየነው አራተኛው በሚባል ደረጃ፣ ምክንያቱም በመንገድ ላይም ወንጌልን እየተናገረ እየፈወሰ የእሱ የፈውስ ነበር አይደል? ትዝ ይላችኋል። በማልታ ደሴት ላይ ፈውስ ነበረ። መንገድ ላይ እዛ በስብርባሪ ከባህር ሲወጡ ምንም አትሆኑም የጌታ መልአክ ነግሮኛል ብሎ አጽናንቷቸው ይዟቸው ወጣ። በመጨረሻ በሮም የጻፋቸው መልእክቶቹን ባለፈው እንዳየን ብዙ ሰዎች እየመጡ እየጠየቁት በስራቱ በነበረ ቁም እስረኛ በመሆኑ ምክንያት እያጽናናቸው እየመከራቸው ደብዳቤ እየጻፈ ከዛ ሁሉ የእግዚአብሔርን ስራ እየሰራ የሄደበትን ክፍል ምዕራፍ 28 ላይ እናገኛለን። ይሄ ከ13 ጀምረን የምንሄደው እስከ 28 ድረስ በሐዋርያው ጳውሎስ መሪነት የተደረገ ትልልቅ የእግዚአብሔር ስራ ነው። እንጠቅልለው። ወንጌል ከኢየሩሳሌም፣ ይሁዳ፣ ሰማርያና እስከ ምድር ዳርቻ ለሰው ዘር ሁሉ፣ ለየትኛውም ባህል፣ ለየትኛውም ነገድ፣ የመልክዓ ምድር ገደብ እስከማይኖር ድረስ እስከ ዓለም ዳርቻ ይሂድ ተብሎ የተለቀቀልን የእግዚአብሔር አጀንዳ ያለበት፣ በእኛም ዘመን ቤተክርስቲያን መስራት ያለበት ትልቁ አጀንዳዋ ሊሆን የሚገባ መሆኑን እንመለከታለን። በዚህ ሁኔታ የወጣ ነው፣ አልቆመም። እንደውም ባለፈው ስናወራ ሐዋርያት ሥራ ምዕራፍ 28 ላይ አልተዘጋም፣ ታሪኩ conclude አልተደረገም። ከዛ በኋላ ሐዋርያው ጳውሎስ ቀጥሏል ነው የሚባለው። አምስተኛውን የሚሽነሪ ጉዞ እስከ ስፔን ሁሉ ሄዶ በጣም ከዛ በኋላ ሁሉ ሄዷል። እሱ ሌሎች account ኦች አሉ፣ ማለት account ማለት ሌላ የተናገረባቸው ሌሎች መልእክቶች ላይ የተናገረው ነገር ስላለ አልተዘጋም። ምን ማለት ነው? የቤተክርስቲያን ታሪክ አልተዘጋም ማለት ነው። ጌታ ኢየሱስ ክርስቶስ እስኪመጣ ቤተክርስቲያን ስራዋን መቀጠል አለበት። በሐዋርያት የተጀመረ ይሄ መሰረቱ ይሄ የሆነ ስራ መቀጠል አለበት። መንፈስ ቅዱስ ሚናው ቅድም እንዳነሳሁላችሁ ለቤተክርስቲያን ተልእኮ እጅግ በጣም ወሳኝ ነው። ተአምራት ቢሆን፣ ድንቅ ቢሆን፣ የቃሉ መገለጥ ቢሆን በመንፈስ ቅዱስ ሲሆን እግዚአብሔር እንዲከብር ወንጌል እንዲሰራበት ነው።
የቤተክርስቲያን መወለድ እና እድገቷ፣ የዲያቆናት መመረጥ፣ በሐዋርያው ጳውሎስ ጉዞዎች ውስጥ የሰራቸው ስራዎች ሁሉ ቤተክርስቲያን ዛሬም ልትቀጥልባቸው የሚገባቸው እውነቶች ናቸው። በቤተክርስቲያን አዕማድ የሆኑ መሪዎች እነ ጴጥሮስ እና ጳውሎስ በተለይ በጣም ጎልተው የሚታዩ፣ ዮሐንስ መጀመሪያ አካባቢ ነበረ፣ ግን በኋላ ጴጥሮስ እናያለን። በኋላ ደግሞ ጳውሎስ more ገፍቶ የምናያቸው እነዚህ አገልግሎታቸው በጣም ብዙ የሆነ፣ ብዙ አይነት ሰዎችን የደረሱ፣ የሆነ class አበጅተው VIP ወንበር አዘጋጅተው አይደለም እነዚህ ሰዎች ወንጌል የሰበኩት። ለተለያዩ ሰዎች በግለሰብ ደረጃ፣ በማህበረሰብ ደረጃ ሰፊ ስራ የሰሩ ሰዎች ናቸው። ይሄ ትልቁ የአገልግሎት ሞዴሎች ናቸው በሐዋርያት የተደረገ። እግዚአብሔር መለኮታዊ የሆነ ምሪትና ሉዓላዊ ፈቃዱን ለወንጌል መስፋፋትና ለቤተክርስቲያን ተልእኮ እንደሰጠ፣ በጸሎት ምሪት እግዚአብሔር እንደሚገለጥ፣ መላእክትን ልኮ እንደሚያናግር፣ ህልምን እየተናገረ እንደሚሰራ፣ እግዚአብሔር ሉዓላዊ ፈቃዱን በቤተ ክርስቲያን ያለውን ያንን ለመግለጥ በጣም ብዙ አይነት ስጦታዎችን እንደሚሰጥ፣ መልአክ መላክ ካለበት እንደሚልክ፣ ህልም ማሳየት ካለበት እንደሚያሳይ መጽሐፍ ቅዱሳችን ሐዋርያት ሥራ ላይ በጣም ይናገራል። ስለዚህ ዛሬም ይሄ እውነት እውነት ነው። የእግዚአብሔርን ትራንስፎርም የማድረግ ጉልበትም በሐዋርያው ጳውሎስ የምንመለከተው ማለት አንዳንድ ጊዜ ይሄንማ ማን እኔ እንግዲህ መቀየሩን እኔ እንጃ ብለን ተስፋ እንዳንቆርጥ እንደ ሐዋርያው ጳውሎስ አይነት በጣም አደገኛ እንዳልኳችሁ ገብቶ ወንጌል እየተናገረ ኢየሱስ ክርስቶስ ነው የሚያድነው፣ ይሄንን ኢየሱስ እያለ እየተናገረ no no ይሄ ሰውዬ እያሉ እስኪፈሩ ድረስ የፈሩት በጣም አደገኛ የነበረ ሰው ትራንስፎርምድ ሆኗል። እግዚአብሔር በእኛም ዘመን በጣም የሚያስፈሩ ከባድ የሚመስሉ ሰዎችም እግዚአብሔር ሊቀይራቸው ይችላል። Encounter ነው እዛ ጋር የደማስቆ encounter ይገኝ ብቻ። ስለዚህ አንዳንድ ሰዎችን እኛ መጨቅጨቅ አይደለም ያለብን፣ እግዚአብሔር ጌታ ኢየሱስ ክርስቶስ ራሱን ይግለጥልህ ነው። እንደዛ አይነት ጸሎት ነው መጸለይ ያለብን። እሱን ነው የምንመለከተው። ጌታ ከተገለጠ ደግሞ አለቀ፣ በቃ ሌላ ሰው ነው አይደል? ያ ብርሃን ከበራ በኋላ እንዴት ተመልሶ እንዴት ምን ይሁን እንዳያችሁት ነው። በቃ ተንከራታች፣ ስለ ወንጌል የማይከፍለው ዋጋ የሌለ፣ ምንም አይነት መከራ በላዩ ላይ ቢደራረብ ምንም የማይመስለው ሰው ሆኖ የተሰራ ነው ሐዋርያው ጳውሎስ። ስለዚህ ይህንን transformation፣ ይህንን conversion እግዚአብሔር ሊያደርግ ይችላል፣ ሕያው ስለሆነ ማለት ነው። ለወንጌል የተከፈለውን ዋጋ እንዳያችሁት ከእስጢፋኖስ ጀምሮ ከዛ በቃ ሁሉም ነው መስዋዕት የሆኑት። ጴጥሮስ መስዋዕት ሆነ፣ ጳውሎስ መስዋዕት ሆነ፣ ሌሎች በሙሉ ልዩ ልዩ አይነት መስዋዕት ሆኑ። በብዙ በህይወታቸው ተወራርደው ዋጋ ከፍለው በብዙ ተግዳሮቶች በብዙ ማስፈራሪያዎች ቅድምም እንደምናየው ማለት ነው። ብዙ አሉ እንደዛ አይነት የተደጋገሙ፣ ሁለተኛ ብትናገሩ ያው እንገናኛለን እየተባለ ተመልሰው ሲናገሩ ተመልሰው አደባባይ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ እንዳሉ የሚከፍሉትን ዋጋ እየከፈሉ ተሰዉ። ይህንን ታሪክ ነው መጽሐፍ ቅዱሳችን በሐዋርያት ሥራ የሚነግረን። ይህ እውነት ደግሞ ዛሬም መቀጠል ያለበት የቤተ ክርስቲያን ማዕከላዊ ትምህርቷና ልምምዷ ሊሆን የሚገባው እዚህ ላይ ተመስርተን ነው። ጌታ ይባርካችሁ። እንጸልይ። ወገኖቼ፣ በእኔና በእናንተም ዘመን በግላችንም ቢሆን እንደ ማህበር ነገሮቻችን፣ ልምምዶቻችን፣ ሁሉ ነገራችን እንደ እግዚአብሔር ቃል ይሁን ስንል የተመሰከረ የጸና እግዚአብሔር ታሪኩን የሰራበት አሻራውን ያኖረበት የተፈተነ ታሪክ ስላለን የተፈተነ እውነት ስላለ ነው። ቃሉ ይህንን ስለሚነግረን ነው። ስለዚህ እግዚአብሔር በሰጠን ዘመን ሁሉ በግላችንም እንደ ማህበርም ኢየሱስ ክርስቶስ ማዕከላዊ የሆነበት፣ ክብሩ የሚገለጥበት፣ እግዚአብሔር የሚከብርበት ድንቅ ተአምር መገለባበጥ መዓት ነገር እንኳን ቢሆን በመጨረሻ ምን ሆነ ብለን ስንጠይቅ ኢየሱስ ክርስቶስ ተሰበከ ወይ? ኢየሱስ ክርስቶስ ተነገረ ወይ? ድነት ተፈጸመ? ሰዎች ንስሐ እንዲገቡ ተጠየቁ ወይ? ንስሐ ገቡ ወይ? ድነት ሆነላቸው ወይ ብለን የምንልበት፣ በየትኛውም ማዕበል ውስጥ ደግሞ እግዚአብሔር የመንግስቱን ስራ ሊሰራ ያለ ሕያው አምላክ እንደሆነ ይህንን ፈጽመን ልንዘነጋው የማይገባ እንደሆነ ነው የእግዚአብሔር ቃል የሚያስተምረን። በዚህ ሁላችንን የእግዚአብሔር መንፈስ ይርዳን፣ በማስተዋል እንድንኖር ለሌሎችም በረከት እንድንሆን፣ ቤተ ክርስቲያን ይህንን ነቅታ እንድትጠብቅ፣ ሁልጊዜ ውሃ ልኳ እዚህ ላይ እንዲያርፍ፣